ባንክ የንግድ ምቹነት መመዘኛ መሰረት 161ኛን ደረጃ የያዘችው ኢትዮጵያ በባለፉት 5 ዓመታት መሳብ የቻለችው የውጭና የአገር ውስጥ ቀጥተኛ ኢንቨስትመንት ቢያድግም በባለሀብቶች ዘንድ ያላት ምቹነት ብዙም ለውጥ አላሳየም። መንግስትም ይህን ለማስተካከል ላለፉት 2 ዓመታት የተለያዩ እርምጃዎችን ተግባራዊ ቢያደርግም አዲስ ሕጎችና የተለያዩ ማሻሻያዎች በሚወጡበት ወቅት የግሉ ዘርፍ ተዋናያኖችን ያለባቸውን ወቅታዊ ችግሮች በአግባቡ ከግምት ውስጥ የመንግስት ተቋማት አያስገቡም ሲሉ ባለሙያዎች ወቀሳዎች ይሰነዝራሉ። ከ2 ሳምንት በፊት የኮሮና ቫይረስን ስርጭት ለመግታት ተግባራዊ የተደረገው የአስቸኳይ ጊዜ አዋጅም በባለሀብቶች ዘንድ የፈጠረው ስሜት ከዚህ ብዙም የተለየ አይደለም። በተለይም የአስቸኳይ ጊዜ አዋጁን ለማስፈጸም የወጣው መመሪያ ይፋ በሆነበት ወቅት የግል ድርጅቶች ከሰራተኞቻቸው ጋር ውል ማቋረጥ አይችሉም መባሉ ብዙዎችን በወቅቱ አስደንግጦ ነበር። በሰራተኞችና በአሰሪዎች መካከል ያለውን ሰላማዊ ሁኔታም እንዳያሻክረው ተሰግቶ ነበር። ከዚህ ባሻገር የኮሮና ቫይረስ በዓለማችን መሰራጨቱን ተከትሎ በኢትዮጵያና በሌሎች ሀገራት የምጣኔ ሀብት ቀውስ በማጋጠሙ አንዳንዶች በከፊል ሌሎች ደግሞ ሙሉ ለሙሉ ስራ ባቋረጡበት ወቅት መንግስት ይህን አይነት ሕግ ይዞ ከተፍ ማለቱ ግርታን ፈጥሮ ነበር። ይሁን እንጂ ሕጉን ጠለቅ ብለን ከተመለከትነው አሰሪዎች ከሰራተኞቻቸው ጋር ውል ማቋረጥ ከልክለዋል የሚለው ውሃ አይደፋም። በአስቸኳይ ጊዜ አዋጁ መሰረት ማናቸውም በ2011 በጸደቀው አዋጅ ቁጥር 1156 የሚተዳደሩ የግል ድርጅቶች በስራቸው ያሉ ሰራተኞችን የስራ ውል ሰራተኛና ማህበራዊ ጉዳይ ሚኒስቴር ከሚያስቀምጠው ስርዓት ውጪ ማቋረጥ ተከልክለዋል።
አሰሪዎችና ሰራተኞች እንግዲህ በአብዛኛው የግል አዋጅ ቁጥር 1156 የሚባል አለ። በአዋጅ ቁጥር 1156 ወይ ደግሞ የግል አሰሪና ሰራተኛን የሚመለከት ነው። ይሄኛው አሰሪና ሰራተኛን የግል ሳይሆን በአሰሪና ሰራተኛ ሕጉ የሚመሩትን የሚመለከት ነው። እነዚህ አካላት በመደበኛው ጊዜም የአሰራር ስርዓታቸው ምንድን ነው? ሰራተኞችን የሚወክሉ የሰራተኞች ፌዴሬሽን የሚባል አለ። የአሰሪዎችን የሚወክል የአሰሪዎች ፌዴሬሽን አለ። ሰራተኛና ማህበራዊ ጉዳይ ሚኒስቴር አለ በዚህ መካከል። እና በመደበኛው ጊዜም ቢሆን አሰሪዎች ምን ምን ህግ rule ኦችን መከተል አለባቸው፣ ሰራተኞችስ ምን ምን rule ኦችን ህጉ ላይ ከተቀመጠው በተጨማሪ ማለት ነው የሚሉ በየጊዜው የሚያዘጋጇቸው በጋራ የሚያወጧቸው እንትን የአሰራር ስርዓቶች አሉ፣ ፕሮቶኮሎች አሉ። ይህንን የአስቸኳይ ጊዜ አዋጁን በተመለከተም ቁጭ ብለው discuss አድርገዋል፣ ፕሮቶኮል አዘጋጅተዋል። እነዚህ ሶስቱ አካላት ማለት ነው። መካከል ላይ ያለው ሰራተኛና ማህበራዊ ጉዳይ ነው። ሁለቱንም የሚወክል ነው እሱ። አሰሪዎችንም የአሰሪዎች ፌዴሬሽንም የሰራተኞች ፌዴሬሽንም ይመለከተናል ባሏቸው ጉዳዮች ላይ ተወያይተው ፕሮቶኮል ተዘጋጅቷል። በዚህ አስቸኳይ ጊዜ አዋጅ ወቅት አሰሪዎች መከተል ያለባቸው ነገር ምንድን ነው? ሰራተኞች መከተል ያለባቸው ነገር ምንድን ነው? በየተቋማቱ መቋቋም ያለበት ግብረ ኃይል ምን አይነት ነው? ይህ ግብረ ኃይል ከአሰሪዎች ፌዴሬሽን ምን ያክል፣ ከሰራተኞች ምን ያክል፣ ከመንግስት ምን ያክል ኮሚቴ ነው? እንደዚህ እንደዚህ የሚሉ ዝርዝር የሆነ ፕሮቶኮል ወጥቷል። So ይሄ እንግዲህ በበላይነት የሚከታተለው የሰራተኛና ማህበራዊ ጉዳይ ሚኒስቴር ነው። ይህንን ጉዳይ በተመለከተ ማለት ነው። እየታየ እያዩ እንደ ነገር ሁኔታ እያዩ ለምሳሌ ወደ ውጭ import export የሚያደርግ ፋብሪካ ከሆነና ያ ፋብሪካ ኤክስፖርት የሚያደርግባቸው ሀገሮች ሙሉ ለሙሉ import የማያደርጉ ከሆነ ወይም import ማድረጋቸውን ያቆሙ ከሆነ ፋብሪካው ምንም ነገር ማምረት አይችልም ማለት ነው። Totally ተዘግቷል ማለት ነው። ከተዘጋ እንዴት ነው ማድረግ ያለበት የሚለውን ውይይት መደረግ አለበት። ምንድን ነው የሰራተኞች ዕጣ ፈንታስ ምንድን ነው መሆን ያለበት? ቅድም እንዳልኩት የአሰሪዎች ፌዴሬሽን አለ፣ የሰራተኞች ፌዴሬሽን አለ፣ ሰራተኛና ማህበራዊ ጉዳይ አለ። በጋራ ቁጭ ብለው ከተግባቡ በኋላ የሰራተኞችን መብት በጠበቀ መልኩ የፋብሪካውን የአሰሪዎችን መብት በጠበቀ መልኩ ቁጭ ብለው ከተነጋገሩ በኋላ የአሰራር ስርዓት ሊያስቀምጡ ይችላሉ ማለት ነው። ወይ የዚህን ያክል ወር ደመወዝ ተከፍሏቸው ሰራተኞቹ ስራቸው የሚቋረጥበትን ወይም ሌላም ሌላም ሊቀመጥ ይችላል። ዞሮ ዞሮ ግን ይህን የሚወስነው ማነው? መጨረሻ ላይ ሄዶ ሄዶ መንግስትን የሚወክለው ሰራተኛና ማህበራዊ ጉዳይ ሚኒስቴር ነው። ስለዚህ ሰራተኛና ማህበራዊ ጉዳይ ሚኒስቴር የአሰራር ስርዓት ያስቀምጣል ሲባል እነዚህ ነገሮች ታሳቢ ያደረገ ነው ማለት ነው።
የቅጥር ውል በህጋችን በብዙ መንገድ ነው የሚቋረጠው። አሁን ይሄ ከኮሮና ቫይረስ ጋር ተያይዞ የሚመጣው ጉዳይ የቅጥር ውል ማቋረጫ አንዱን መንገድ ነው የሚያቆመው እንጂ ለምሳሌ ሰራተኛ ለተከታታይ የተወሰኑ ቀናት ከስራ ቢቀር አሁን ባለው ሁኔታ ሰራተኛ ማቋረጥ አይቻልም አይባልም። ወይ የስነ ምግባር ችግር ቢያሳይ ስራ ቦታ ላይ አሁንም ቢሆን ማቋረጥ ይቻላል። ይሄ ፕሮቶኮል እያለ ያለው እንግዲህ ከኮሮና ቫይረስ ጋር በተያያዘ መንገድ አንዳንዱ ጉዳይ ምንድን ነው እያለ ያለው፣ ቀደም ብሎ ሰራተኞች ተጨናንቀው ይሰሩበት የነበረ የስራ ቦታ ሰራተኞች ቁጥራቸው ቀንሰ ለቀቅ ባለና ዘርዘር ባለ የአመራረት ስርዓት ቀይር ነው የሚለው። ስለዚህ ይሄ ማለት ምን ሊመጣ ነው ማለት ነው? የተወሰኑ ሰራተኞች ትርፍ ሊሆኑ ይችላሉ ማለት ነው። ቀደም ብሎ በነበረን ሕግ በዋናው አሰሪና ሰራተኛ አዋጅ እንደዚህ ትርፍ ሰራተኛ ሲኖርህ ማቋረጥ ይቻል ነበር። አሁን ግን ይሄ ሁኔታ የፈጠረው ስለሆነ ትርፍ ናቸው ብለህ እነዚህን ሰራተኞች ማቋረጥ አትችልም ይልና አማራጭ ይሰጥሃል። ወይ የዓመት እረፍት ካላቸው የዓመት እረፍታቸው፣ ምክንያቱም የዓመት እረፍት ከክፍያ ጋር ስለሆነ የዓመት እረፍታቸው ስጣቸውና ወቅቱ እስኪያልፍ ድረስ በተቻለ መጠን ጥሬ ደሞዙን እየከፈልክ አቆየው የሚል ነው። ይሄ ችግር መጣ፣ ስራ ቀዘቀዘ፣ ትርፍ ቀዘቀዘ፣ ሰራተኛ ትርፍ ሆነ ብሎ ቀደም ብሎ ማቋረጥ ይቻል የነበረው አሁን በኮሮና ቫይረስ ግን ወደዛ አትግባ ነው እንጂ ሌሎቹ የቅጥር ውል ማቋረጫ መንገዶች እንዳሉ ናቸው።
ታዲያ ሚኒስቴሩ ያስቀመጠው ስርዓት ምንድን ነው? ስርዓቱ የኮቪድ-19 ዓለም አቀፍ ወረርሽኝን ለመከላከል የወጣ የሥራ ቦታ ምላሽ ወይም ፕሮቶኮል ሲባል መጋቢት 18 2012 ነበር ይፋ የሆነው። ቫይረሱ እያስከተለ የሚገኘውን የኢኮኖሚ ጫና ከግምት ውስጥ በማስገባት ይፋ የሆነው ፕሮቶኮሉ ዓላማው በአሰሪና ሰራተኛ መካከል ያለው ግንኙነት እንዳይሻክርና የኢንዱስትሪ ሰላም ለማስፈን ነው። ፕሮቶኮሉ የግል ድርጅት አሰሪዎችና ሰራተኞች ማህበራት በትብብር ያዘጋጁት ሲሆን ሁለቱ ወገኖች በሚያደርጉት ውይይቶች ይተገበራል ተብሎ ይጠበቃል።
ለምሳሌ በእኛ ስር 2101 ተቋማት ውስጥ ሰራተኛ ማህበራት አሉ፣ በግልም በመንግስትም ማለት ነው። የእነዚህን information ነው እኛ በየጊዜው የምናገኘው። እነዚህ ማህበር የሌላቸው ግን በዚህ አዋጅ የሚተዳደሩ ይሄ የስራ ቦታ ፕሮቶኮል ስለሆነ የሰራተኛና ማህበራዊ ጉዳይ ሚኒስቴር አለ፣ የክልል ሰራተኛና ማህበራዊ ጉዳይ ቢሮዎች አሉ። እነሱ ደግሞ በዞን በወረዳ አለ። እነዚህ ይህን ይከታተላሉ ማለት ነው፣ ይህን አፈጻጸሙን። እኛም ብንሆን አንደኛ ይሄ የጋራ ችግር ነው፣ የጋራ ጉዳይ ነው። በማህበር ስላልተደራጁ አይመለከተንም የሚባል ነገር የለም። ያየነውን ያገኘነውን information በምናደርገው ለዚህ አፈጻጸም ሁል ጊዜ ስብሰባ አለን። ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የኢትዮጵያ ኢንዱስትሪ አሰሪዎች ኮንፌዴሬሽን፣ የኢትዮጵያ አሰሪዎች ኮንፌዴሬሽን፣ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ሆነን በጋራ በዚህ አፈጻጸም ጉዳይ ምን ያህል ጥንቃቄ እየተደረገ ነው፣ ፕሮቶኮሉም ወይም ደግሞ አስቸኳይ አዋጁ በስራ ቦታ ላይ እንዴት እየተተገበረ ነው የሚል ከየአቅጣጫው information ሰብስበን በጋራ ተገናኝተን እንነጋገራለን። እዛው መፈታት የሚችል እዛው ይፈታል። ከሚኒስቴሩ በላይ የሚሆን ከሆነ ለሀገር አቀፍ ኮሚቴ ይቀርባል ማለት ነው።
በፕሮቶኮሉ መሰረት ደረጃ በደረጃ ሊወሰዱ የሚገቡ ሕጋዊና አስተዳደራዊ እርምጃዎች ተቀምጠዋል። ከእነዚህም መካከል ሰራተኞች እረፍታቸውን ተጠቅመው ከጨረሱ ከቀጣይ ዓመታት የእረፍት ጊዜያቸው ቢያንስ ግማሹን እየተጠቀሙ በክፍያ እንዲቆዩ ማድረግ፣ ያልተቋጩ አዲስ የህብረት ስምምነት ድርድሮች ለአንድ ዓመት እንዲቋረጡ፣ እንዲሁም እንደ አበልና ኮሚሽን ያሉ ወጪዎች ችግሩ ሙሉ ለሙሉ እስኪቀረፍ ድረስ እንዳይፈጸሙ ማድረግ ይገኝበታል። ፕሮቶኮሉ እጅግ አስፈላጊ ባልሆኑ ስራዎች ላይ የተሰማሩ ሰራተኞች ለጊዜው የተወሰነ ብድር ተሰጥቷቸው ሁኔታዎች ሲሻሻሉ ወደ ስራ እንዲመለሱ ድርጅቶች የጽሑፍ ማረጋገጫ መስጠት እንዳለባቸው ያሳሰበ ሲሆን፣ የማህበራዊ ኃላፊነታቸውንም እንዲወጡ አሳስቧል።
ይሄ እንግዲህ ሀገራዊ ችግር ነው የመጣው፣ የአንድ ወገን ችግር ነው ብለን ምንተወው አይደለም። ከዚህ የተነሳ ህብረተሰቡም ላይ የገጠመ ችግር ነው። የመንግስት አካላትም፣ ኢንዱስትሪውም፣ ተራው ህብረተሰብም፣ ተጠቃሚውም ሁሉም በጋራ ሊሸከሙት የሚገባ burden ስለሆነ እኛ እንደ ማህበር ይህንን የ risk time management ሆኖ የችግር ጊዜ ወቅት ነው፣ በዛ መንገድ ነው የስራ አመራር ስልታችንን direction ማስያዝ ያለብን በሚል የተወሰነ ኪሳራም ተይዞ ማለት ተጎድተው ኢንዱስትሪዎች ካከማቹትም ሀብት ጭምር ከዚህ ቀደም ባላቸውም ተጠቅመው ይህንን የሰራተኛ ኃይል burden ኑን ይዘው መቀጠል እንዳለባቸው የጋራ መግባባት ላይ ደርሰናል። ኢንዱስትሪዎችም ይህንን commitment እያደረጉ ነው። ከዛም ባሻገር በእኛ ዘርፍ ደረጃ ያለው ነገር ምንድን ነው? ሙያ የሚጠይቅ ነው። በአብዛኛው ስራው አንድን ሰው አባረኸው በቀላሉ መልሰህ አታገኘውም። ስለዚህ ወትሮውንም ቢሆን ሰራተኛውን እንደምንም እየያዙ ሳይበትኑ የመቆየት ዝንባሌና አቅጣጫ በእኛ ሴክተር ላይ በከፍተኛ ሁኔታ አለ።
ንግዱ ማህበረሰብ ሰርቶ ሀብት ለመፍጠር ምክንያት የሆኑት ትልቁ ግብአት የሰው ኃይሉ በተቻለ መጠን keep ተጠብቀው ለተወሰነ ጊዜ አቅም በፈቀደ በሰራተኛውና በአሰሪው መካከል ባለ understanding እንዲቀጥል ይፈለጋል። ያለበለዚያ ማህበራዊ ቀውስ ይፈጠራል። ሰዎች በልተው ማደር አለባቸው። ቤተሰቦቻቸውን ማስተዳደር አለባቸው። ጎዳና ላይ መበተንም የለባቸውም። ይሄ ዓለም አቀፍ ሀገር አቀፍ ወረርሽኝ እስከሆነ ድረስ በጋራ አንዳችን ለአንዳችን፣ አንዳችን የሌላችንን ሸክም እየተሸከምን፣ የተሻለን ከኛ በታች ያሉትን እየተሸከምን የመሄድ culture ን develop መደረግ አለበት። ከዚህ አንጻር የንግዱ ማህበረሰብ በተለይ በዚህ ሰዓት እንደ corporate social responsibility ማህበራዊ ኃላፊነትን ከመወጣት አንጻር የራሱ የድርጅቱን ሰራተኞች ህልውና በሚገባ አቅም በፈቀደ መጠን፣ ከአቅም በላይ የሚደረግ ነገር የለም። አቅም በፈቀደ መጠን በሚችሉት አግባብ እያገዙ ሊሄዱ በሚችሉበት አሰራር ከስግብግብነት በጸዳ፣ ከግለኝነት በጸዳ፣ በጣም ከመንሰፍሰፍ በጸዳ መንገድ በሰራተኞችና በአሰሪዎች መካከል በሚደረግ understanding ሰራተኞች ህልውናቸው ተጠብቆ በልተው እያደሩ መኖር በሚችሉበት አግባብ እንዲኖር እንዲቀጥሉ በሚያደርግ ሁናቴ ነው ነገሮች እንዲፈጸሙ መንግስትም ያወጣው ብለን የምንወስደው።
ህገ መንግስት፣ አዋጅ፣ መመሪያዎችና ደንቦች በኢትዮጵያ ተፈጻሚ የሆኑ ህጎች ሲሆኑ የፕሮቶኮል አስገዳጅነት ግን በባለሙያዎች ዘንድ ሁልጊዜም አከራካሪ ነው። በአሰሪና ሰራተኞች መካከል አለመስማማት ቢነሳ ፕሮቶኮሉን እንደ ማስረጃ ሁለቱም ወገኖች ማቅረብ ይችሉ ይሆን የሚለው ሌላ ጥያቄ ነው። በአዲስ አበባ ዩኒቨርሲቲ የህግ ትምህርት ቤት መምህር የሆኑት ዶክተር መሐሪ ረዳይ ለዚህ መልስ አላቸው።
እንግዲህ የፕሮቶኮል የሚባል ቃል በኢትዮጵያ የህግ ቋንቋ አዲስ ነው። ፕሮቶኮል ብዙ ጊዜ የዲፕሎማሲ ቋንቋ ነው ብንለው ይሻላል። በህግ ስርዓታችን ወይ አዋጅ ነው፣ ደንብ ነው፣ መመሪያ ነው ያሉት በአስገዳጅነት የሚቀመጡት። በእርግጥ ቀደም ብሎ ወደ መጋቢት 18 2012 አካባቢ የሰራተኛና ማህበራዊ ጉዳይ ፕሮቶኮል አውጥቷል። በዚህ ከኮሮና ቫይረስ ጋር በተያያዘ። ከዛ በኋላ የመጣው አስቸኳይ ጉዳይ አዋጁ ግን በተለይ ኋላ የመጣው ደንብ ፓርላማ በድፍኑ ነው ያጸደቀው። ኋላ ነው ደንብ የወጣው። ደንቡ ላይ ምን የሚል አንቀጽ አካቷል? 3/18 ላይ ማንኛውም በአዋጅ ቁጥር 1156 2011 መሰረት የሚተዳደሩ ሰራተኞች የሚያስተዳድሩ የግል ድርጅቶች በስራቸው ያሉ ሰራተኞችን የስራ ውል ሰራተኛና ማህበራዊ ጉዳይ ሚኒስቴር ከሚያስቀምጠው ስርዓት ውጪ ማቋረጥ የተከለከለ ነው የሚል ደንቡ ላይ ተካተተ። አሁን ደንቡ እንዲህ ሲካተት ፕሮቶኮሉ ዋጋ ያገኛል ማለት ነው። ቀደም ብሎ የሕግ ሰነድ አልነበረም ያልነው፣ አሁን ደንቡ እየገለጸ ያለው እሱን ሰነድ ነው ማለት ነው።
ምንም እንኳ መንግስት ፕሮቶኮሉን ባወጣበት ጊዜ ዓላማው በአሰሪዎችና ሰራተኞች መካከል ያለውን ግንኙነት እንዳይሻክርና ሌሎች የማህበራዊ ቀውሶች እንዳይከሰቱ ቢሆንም፣ ጉዳት የደረሰባቸው ድርጅቶች ያለምንም ገቢ እስከ መቼ በየወሩ ለሰራተኞቻቸው ደሞዝ እየከፈሉ ይቆያሉ የሚለው አሁንም ያልተመለሰ ጥያቄ ነው። ቫይረሱን ተከትሎ ያጋጠመውን የኢኮኖሚ ቀውስ የመቋቋም አቅማቸው ዝቅተኛ ስለሆነ ብዙዎች ሰራተኛ ሊቀንሱበት የሚችሉበት አግባብ ከፍ ያለ መሆኑ ማሳያ ነው። ሌላው መረሳት የሌለበት ጉዳይ ደግሞ በዓለም ባንክ መረጃ መሰረት ከ40% በላይ የሚሆኑት በኢትዮጵያ ያሉ አነስተኛና ጥቃቅን ድርጅቶች ዋነኛ ችግራቸው የገንዘብ አቅርቦት አነስተኛ መሆኑ ሲሆን፣ ይህም ቀውስን ተቋቁመው ሰራተኛ ከፍለው ለመቆየት ያላቸው አቅም እዚህ ግባ የሚባል አለመሆኑን ያመላክታል።
ምን እየተባለ ነው? አይ cost ኤ፣ operational cost ኤ በጣም ከፍተኛ ነው። ስለዚህ operational cost ኤ ከፍተኛ ስለሆነ ይህን balance ለመስራት ትንሽ ሰራተኛ wage ኣቸውን ቀንሼ፣ ሰራተኞቹን ቀንሼ ወደ balance ላምጣ ብለህ calculation የምትሰራበት ወቅት አይደለም። የ social welfare ጉዳይ ነው። ሰራተኞቹ ተበትነው ቤተሰቦቻቸው ተቸግረው ነገ social chaos ከመፈጠሩ በፊት የራስን ሚና መወጣት ስለሆነ እኔ substitution ላይ የሚሰሩ factory ዎች በጣም ይጠቀማሉ ብዬ አስባለሁ። የሚቻል ከሆነ ደግሞ የምግብ product ላይ የሚሳተፉም semi manufacture sector ላይ ያሉ አካላቶችም ካሉ እሱም ጥሩ ነው ብዬ አስባለሁ። አሁን ምን ይሆናል መሰለህ፣ under consumption የምንለው ነገር አለ በኢኮኖሚክስ ማለት ነው። እንደዚህ አይነት chaos ሲፈጠር ሰዎች በጭንቅላታቸው የሚያስቡት ምንድን ነው? በቃ ቤት ውስጥ ተዘግተን ልንቀመጥ ነው። ስለዚህ ለምግብ consumption የሚሆኑ ነገሮችን ብቻ ወደ መግዛት ነው ማሰብ የሚጀምሩ። አሁን ባንክ ቤት የሚሰለፉ ሰዎችን ካያቸው ብሮቻቸውን አውጥተው የሚያስቡት እኮ ለ food consumption የሆኑ ነገር ገዝቶ ለማስቀመጥ ነው። ስለዚህ ሌሎች ከ food consumption ውጪ ያሉ ምርቶች ላይ ያላቸው ፍላጎት በጣም ዝቅተኛ ነው። አሁንም የሚጎዱት እኮ እነሱ ናቸው። አሁን ስለማይሸጡ፣ በቂ ትርፍ ስለማያተርፉ ሰራተኛ ወደ መበተን የሚገደዱት እኮ እነሱ ናቸው እንጂ የ food production ላይ ያሉት ላይ ብዙም መጎዳት ብዙም ላይጎዱ ይችላሉ። ግን እንደሱ ብለን ደግሞ ጠቅልለን መናገር አንችልም። አንደኛው ሴክተር አትርፎ survive የሚያደርግበት ሁኔታ አይደለም አሁን በሀገር አቀፍ ሁኔታ ያለ ነው። ስለዚህ ሁሉም sector synergy መፍጠር አለበት፣ መተጋገዝ አለበት፣ መረዳዳት አለበት። እንደዛ ካልሆነ በፊት ይገዛን የነበረውን consumer አሁን ማዳን ያለበት company ዎች ናቸው። በጤነኛው ጊዜ ሰርቶ ለፍቶ በሚመጣ ጊዜ ይገዛቸው የነበረው company consumer ነው ይገዛቸው የነበረው ማለት ይሄ consumer ነው። አሁን ጊዜ የጣለው ይሄ consumer ነው። ትንሽ ስራ ያጣው consumer አሁን ያለው ነው። ስለዚህ ይህን consumer ለነጋቸው ይዞ መቀጠል የሚፈልጉ ከሆነ በህይወት መቀጠል አለበት፣ ሀገር መቀጠል አለባትና እኔ የሚያተርፉትም አካላቶች ቢሆኑ ያላተረፉትን አካላቶች subsidize እያደረጉ መንቀሳቀስ አለባቸው ብዬ አስባለሁ።
ለዚህም ነው ሰራተኛ መቀነስ አስገዳጅ ሆኖ ቢገኝ መንግስት ከዚህ በኋላ ተጨማሪ ህጎችን በማውጣትም ቢሆን በአሰሪዎችና ሰራተኞች መካከል ሊፈጠር የሚችል አለመግባባትን ሊፈታ የሚገባው ሲሉ ባለሙያዎች የሚያነሱት።
የተከለከለ ነው ብሎ ከሚዘጋ ጎላ ብሎ ይሄ ከሚያስቀምጠው ስርዓት ውጭ የሚለው ጎልቶ የሚወጣበት ሁኔታ መፍጠር ተገቢ ነው ይመስለኛል። ይሄ ፕሮቶኮል የኮሮና ቫይረሱ ችግር ለአጭር ወራት ይሆናል ከሚል እሳቤ የወጣ ነው የሚመስለኝ። እየረዘመ ሲሄድ ምንም እኮ ሊደረግ አይችልም። እየረዘመ ሲሄድ አሰሪ፣ በተለይ በኢትዮጵያ ሁኔታ አሰሪ ሲባል አንድ ሰራተኛ ቀጥሮ የሚያሰራ አሰሪም ቢሆን አሰሪ ነው የሚባለው። ይሄ ፕሮቶኮል አጠቃላይ አቅጣጫው የሚመስለው ትላልቅ ኩባንያዎችን ጭንቅላት ውስጥ አስገብቶ የወጣ ፕሮቶኮል ነው።
የችግሩ ስፋት ምን ያህል እንደሆነ አሁንም ለብዙዎች ለመገመት አስቸጋሪ ቢሆንም፣ የሥራ ፈጠራ ኮሚሽን በቅርቡ ይፋ ባደረገው ሪፖርት መሰረት ቫይረሱ ለ3 ወራት ከቆየ ከ1.4 ሚሊዮን በላይ ዜጎችን ስራ ሊያሳጣቸው እንደሚችል ከወዲሁ ግምቱን አስቀምጧል።